ደወልሽ። አለቀ።
ግን አንተ እኮ ማለት ነው ለምንድን ስልኬን ወስደህ ቢያንስ 2-3 ቀን አልደወልክልኝም? ስልኬን የተቀበልከኝ አንተ ነህ መጀመሪያ።
ነበርኩ።
እና ለምንድን ነው ያልደወልክልኝ? ተክተይማ።
አይ እኔ ሲጀመር ለእንደዚህ አይነት አላሰብኩበትም ነበር። ስለዛ ለምን እደውልልሻለሁ እንደዛ ካላሰብኩ? Okay, ዳይ ዳይ።
ምንድነው እንዴ? ሰላም ልበልበት አንተ ምን አገባህ? ስለዚህ ሰላም ትላቸዋለህ አንተ።
Okay.
ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች በሙሉ በያላችሁበት ሰላምና ጤና እየተመኘንላችሁ ዛሬ መጥተናል። ዛሬ ደግሞ የመጣነው በ comment ስጡን፣ ጥያቄ ጠይቁንና እንመልስላችኋለን ባልነው መሰረት ልንመልስላችሁ መጥተናል። ከዘሌ ጋር ሰላም ትላችኋለህ ወይስ ወደ ጥያቄው? እሺ አንብብ።
አንቺ አንብቢ።
እኔ አላነብም።
ኧረ please።
አላነብም። አንብበው ዘሌ አንብበውና አንተ ቶሎ ቶሎ ማለት ነው። ከዛ በኋላ እንመልስላችኋለን።
Okay, good.
ግን ብዙ ጥያቄ ነው እንግዲህ እየቻልነው ዛሬ እንመልስላችኋለን።
ስንቱን ይሄ ስንቱ ይመለሳል ማለት እንዴት መመረጥ አለበት? እንዴት?
በቃ የተመቸን ወይም comment ኡን የጻፉትን በቃ አንብበና የሚመለስ ካለው እንመልስላችኋለን። የሚመለስ ከሌለው ደግሞ አንመልስላቸው።
Okay, ዩቲዩብ እንዴት ጀመርሽ? ዩቲዩብ እንዴት ጀመርሽ?
ጥያቄ ዩቲዩብ እንዴት ነው የጀመርኩት? ታውቃለህ እንደጀመርኩ? በፊትም ቢሆን አሁንም ቢሆን።
አሁን አውቃለሁ፣ በፊት አላውቅም።
Okay, ዩቲዩብ እንዴት ጀመርሽ? ጥሩ ጥያቄ ነው። እንግዲህ እናትነት ስትሆኑ ቤት ውስጥ ስለሆነ ለዛ ነው የጀመርኩት እንጂ አዛ ነው መልስ ነው።
የልጅሽን ስም ማን?
እንዴ ዘሌ አሜን ነዋ። የልጄ ስም እንግዲህ አሜን ይባላል።
Okay. ለማዳም ቅመሞች ምን ትይኛለሽ? ነገር ለግሽ።
እንግዲህ ለማዳሞች ማለት እንግዲህ እንደኔ ለነበራችሁ ወደ ሀገራችሁ ገብታችሁ አግቡ፣ ውለዱ አይመስልም?
Okay, ጥሩ ነው።
ይምጡ። ድምፅ አይሰማም። ማማዬ ምንድን ነው እንዴ? እኔ ብቻ ነው የጠየቁን። እስኪ ምን ነው?
እዚህ ላይ
ምን ነው? እሺ እንዴ ጥያቄውን እኔ ብቻ ነው የጠየቁኝ ወይስ አውቀህ ነው?
ኧረ እኔ ላንቺ አንቺ ብቻ ነው። እኔ በየተራ ነው የሄድኩት።
እና ለአንተም የጠየቁን አንብቦ እንጂ ከዛ እንዴ ምንድን ነው?
እኔ ባለፈ ስለመለስኩላቸው የአይን አፋርነት ምልክት ያው ምክንያቱም ነግራቸዋለሁ። ስለዚህ ድጋሚ ካስፈለገ
እሱም ብቻ ነው እንትን የጠየቁት።
አሁን እንደዛ ነው የሚለው። እዛን ደግሞ የሚቀጥለው እናያለን። Okay፣ ምክንያቱም ባለፈውም ነግራቸዋለሁ። ስለዛ የተለየ ነገር የለውም። ሞዴል ስላልሆነ በቃ ሌላ ነው።
እና አሁንስ አሁን በፈቃደኝነት?
በፈቃደኝነት ነው አይደለም። ምክንያት አለኝ። ከጊዜ በኋላ አንድ ቀን እነግራቸዋለሁ። እንግዲህ okay፣ የማትረሺው ገጠመኝ አለሽ ከእኔ ጋር? እሺ።
ጓረጋት እኮ የማትረሺው ገጠመኝ፣ የማረሳው ገጠመኝ ምን አለ?
ከእኔ ጋር ሆነሽ
ሚጣ ሶል።
ምንድን ነበረ? ንገራቸው። ምንድን ነበረ?
ያው ስላመመኝ ሌላ ነገር የለውም።
Okay፣ የት ነበር የተዋወቅነው?
የት ነበር የተዋወቅነው? የምር የት ነው ያወቀኝ አንተ ራሱ? መጀመሪያ ያወቀኝ አንተ ስለሆንክ የት ነው ያወቀኝ?
እዛው ሰፈራችን የተዋወቅነው።
ስለዚህ እኔ አላወቅኩም፣ አንተ ነህ የምታውቀኝ።
በአካል ነበር መጀመሪያ የተዋወቅነው አይደል? ከዛ በስልክ ያደር ቀጠልን ማለት ነው። ስለዛ እነሱ ሰፈር ነው እኔ ነኝ ያወቅኳት መጀመሪያ።
Okay፣ እሱን አወቀኝ። Anyways.
በአካል ነው። ከዛ በኋላ በስልኩ ደግሞ እንግዲህ
ማን ነው ማን የጀነጀነ ግን?
መቼም እኔ አይደለም፣ ታውቂያለሽ።
እሺ፣ ማን ነው የጠበሰው? እኔ ነኝ የጠበስኩ ወይስ አንተ ነህ የጠበስከኝ?
ይህ ምንም ጥያቄ የለውም። አንቺ ነው።
ስለ እኔ ብቻ ነኝ የጠበስኩ? መጀመሪያ እኮ አንተ ስላወከኝ ነው እኔ ያወራሁት።
No.
እና
መጀመሪያ እኔ ጠራሁሽ እንጂ እንደዚህ አይነት ነገር የለም። እኔ
እኮ እና የጠራኝ እኮ ያው ጥበሽኝ የመግባቢያ ነው። ወንዶች እንግዲህ ለመግባባት ብዙ ነገር ያደርጋሉ፣ ይለፋሉ፣ ያፏጫሉ ምናምን። አንተ ጠራኝ፣ ከዛ በኋላ ስልክ ተለዋወጥን። እኔ 10 ጊዜ ደውዬ
እና እኔ የጠራሁሽ ለስራ ነው እንጂ ለዚህ ለመጠባበስ አይደለም።
ኧረ ዘሌ አትዋሻ እንዴ!
እኔ ውሸት አልወድም። ሰው በቃ ጠራሁሽ፣ then ጠየቅኩሽ፣ የጠየቅኩሽ በቃ ነው። ከዛ ስልክ ተለዋወጥን፣ ደወልሽ፣ አለቀ።
ግን አንተ እኮ ማለት ነው ለምንድን ስልኬን ወስደህ ቢያንስ 2-3 ቀን አልደወልክልኝም? ስልኬን የተቀበልከኝ አንተ ነህ መጀመሪያ።
ነበርኩ።
እና ለምንድን ነው ያልደወልክልኝ? ተይማ።
አይ፣ እኔ ሲጀመር ለእንደዚህ አይነት አላሰብኩበትም ነበር። ስለዛ ለምን እደውልልሻለሁ እንደዛ ካላሰብኩበት?
ስለዚህ ለማንኛውም እኔ ነኝ የጠበስኩት፣ እዚህም ያደረስኩት በእኔ ነው ማለት ነው። እና ያለ ፍላጎት ነው
ነው፣ ያለ ፍላጎት።
እና ዛሬ ድምጽ ግን ለእኔ ራሱ እየተሰማኝ አይደለም።
ይሰማል።
ትንሽ ጮክ ብትል ደስ ስለሚለኝ አለቀቀም እንዲያውም። እሺ፣ ወደ ሌላኛው ጥያቄ። ውይ ኧረማ ግራ ግባት ሆንሽብኝ ዛሬ እና ቀጥል እሺ፣ ወደ ጥያቄ።
Okay፣ በፍቅርና በትዳርሽ ላይ፣ በፍቅርሽ ላይ ጫና ፈጥሮብሻል እንዴ?
አልፈጠረብኝም።
እኔ ግን ፈጥሮብኛል።
ምን? ለምሳሌ ምን?
ያለ ሙዴ ነው የሚቀረጸው ምናምን።
ይሄ ማዘሌ ስራ እኮ ነው። ስለዚህ ስራ ደግሞ ማንኛውም ስራ ክብር ነው። ለዛ ስለሆነ ነው እና ስላልተነጋገርንበት ብዙ የሚከፋ አይመስለኝም። Right?
By the way እኔ ለገንዘብ ብዬ አይደለም።
I know፣ እሱን ከካሜራ ጀርባ ተነጋግረንበታል። እዚህ ቀረጻ ላይ መናገር ያስፈልጋል ብዬ አላስብም።
ምክንያቱም ሌላ ጊዜ ስንግባባ በደንብ እንነጋገራለን። ግን እኔ ለእኔ ትልቅ reason ነው ብዬ አስባለሁ። ለእኔ ትልቅ ምክንያት ነው ብዬ አስባለሁ። አንድ ቀን
ይነግራቸዋል እሱ ማለት ነው። እንግዲህ በግድ ነው ወደዚህ የመጣው። So ለምን እንደሆነ ስንት ሳምንት ከስንት ወር በኋላ እንደሆነ አላውቅም፣ ብቻ ይነግረናል። የዛ ሰዓት እንግዲህ እፍረቱን ገልጦ ምናምን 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 ምናምን።
Okay፣ ሌላው ጥያቄ ለኔ ነው። በሰርግ ነው የተጋባችሁት? ገና አልተጋባንም። ያው በሰርግ እንደምንጋባ እንደዛ ነው የሚመስለው።
ሚጣዬ እና ወልዶ ግን ሰርግ አለ እንዴ?
ችግር የለውም።
እና እንደዛ ካሰብክ ማለት ነው፣ ለምሳሌ እንዳላገባኝም በሰርግ እኔ ራሱ በጣም ነው የሚቆጨኝ። ቬሎ ሳለብስ በቃ ለምን እያልኩ ማለት ነው። እና ለምን አላገባኝም?
ያው እንግዲህ ወደፊት ወደፊት ይሄን ከፍ ስትል አበባ መጣል ስትጀምር። ሌላው የባልሽ ስራ ምንድን ነው? የኔ ስራ ሹፌር
ሹፌር
ነበሩ።
አሁንስ?
የሲኖ ሹፌር ነኝ።
ወይኔ 10 እግር ነው የሚነዳው።